ሰላም ጤና ይስጥልኝ። የተከበራችሁ ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የምድር ዳርቻ በየደረሳችሁበት የዓለም ጥግ ሁሉም ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልኩ፣ የክርስትና እምነት ተከታይ ለሆናችሁ ክቡራን የዩቲዩብ ቻናል ቤተሰቦች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ እያልኩኝ የዕለቱን ሁለት አጫጭር መረጃዎች ይዤ ቀርቤያለሁ። አቤል ብርሃኑ የወይኗ ልጅ ነኝ። አብራችሁኝ ቆዩ። ክቡራን አድማጮች፣ ሁለት ያክል መረጃዎችን የማጋራችሁ ሲሆን በቅድሚያም ብሔራዊ መረጃና ደህንነት አገልግሎት በጎንደር ከተማ ሊሰነዘር የተባለ ትልቅ የሽብር ጥቃትን ሊፈጽሙ የነበሩ ሁለት ቡድኖችን በቁጥጥር ስር አዋልኩኝ ብሏል። ምን ይሆን? ዝርዝር መረጃውን ወደ እናንተ የማስደምጣችሁ ይሆናል። ሁለተኛው መረጃ ደግሞ የሚወስደን ወደ ትግራይ ክልል ነው። በትግራይ ክልል ጥያቄ ያነሱ ነዋሪዎች መንገድ ዘግተው አመጽ ላይ መሆናቸው ተሰምቷል። ለመሆኑ በየትኛው የትግራይ ክልል አካባቢ ይሆን? ይህንንም የማስደምጣችሁ ይሆናል። ዝርዝር መረጃዎቹን ሁለቱም መደመጥ ያለባቸው በመሆኑ እንድታደምጡት እየጋበዝኩ ወደ መረጃዎቹ አልፋለሁ። ትናንትና ማምሻውን ብሔራዊ መረጃና ደህንነት አገልግሎት እንዳስታወቀው በአማራ ክልል በጎንደር ከተማ ዘንድሮ በሚከበረው የጥምቀት በዓል ላይ የተቀናጀ ከፍተኛ ፍንዳታ ለመፈጸም የሽብር ተልዕኮ ተቀብለው በዝግጅት ላይ የነበሩ ሁለት የጥፋት ቡድን አባላትን ከአራት F1 ከተባለ ፈንጂና ከ200 ጥይቶች ጋር ብሔራዊ መረጃና ደህንነት አገልግሎት ክትትል እንዲሁም በሀገር መከላከያ ሰራዊት፣ በአማራ ክልል ጸጥታ ኃይሎችና በአካባቢው ህብረተሰብ ትብብር በቁጥጥር ስር አውለናቸዋል ብሏል የብሔራዊ መረጃና ደህንነት አገልግሎት። ብሔራዊ መረጃና ደህንነት አገልግሎት ጨምሮ እንደገለጸው የጥፋት ቡድኑን ያሰማራቸውንም አካል በቀጣይ ይፋ አደርጋለሁ ብሏል። የጥፋት ኃይሎቹንም አደጋውን ቢያደርሱ ከፍተኛ መጠን ያለው ገንዘብና መኖሪያ ቤት በአዲስ አበባ ከተማ እንደሚሰጣቸው ቃል የተገባላቸው መሆኑን እንዳረጋገጠ አስታውቋል። የጸጥታ ኃይሎች በቅንጅት ቀን ከሌሊት ደከመኝ ሰለቸኝ ሳይሉ የህዝብን ሰላምና ደህንነት በመጠበቃቸው ከዘንድሮ የጎንደር የጥምቀት በዓል ታዳሚዎች ላይ ሽብር በመፈጸም የንጹሐንን ዜጎች ሕይወት ለመቅጠፍና በንብረት ላይ አደጋ ለማድረስ የታለመውን ከፍተኛ የሽብር ተልዕኮ አክሽፌዋለሁ ብሏል ብሔራዊ መረጃና ደህንነት አገልግሎት። ዘንድሮ በመላው ሀገራችን በሚከበረው የጥምቀት በዓል ላይ ተመሳሳይ ተልዕኮ ያላቸው አካላት እኩይ ተግባራቸውን ሊፈጽሙ ስለሚችሉ ህብረተሰቡ በአካባቢው ከሚገኘው የጸጥታ ኃይል ጋር በመቀናጀት ከበዓሉ ጎን ለጎን ሰላሙን እንዲጠብቅ አሳስቧል የብሔራዊ መረጃና ደህንነት አገልግሎት። ክቡራን አድማጮች፣ ይህንን መረጃ ያወጣው የብሔራዊ መረጃና ደህንነት አገልግሎት ይህንን ከፍተኛ የሽብር ጥቃት ሊያስፈጽሙ ከጀርባ ሲያግዙና ሲደግፉ የነበሩ አካላትም ይሁን ቡድኖችን በስምም ይሁን በቡድን ስማቸው ለመጥራት አልደፈረም። ዝርዝር መረጃም ከቀናት በኋላ እንደሚሰጥ ቃል ገብቶ አልፎታል። ዝርዝር መረጃውን በዚህ ዘገባ ዙሪያ እንዳገኘው ወደ እናንተ የማቀርበው ይሆናል። ወደ ሁለተኛውና ወደ ትግራይ ክልሉ ዘገባ እናልፋለን። ከመቀሌ ከተማ ወደ ሳረም የሚወስደው መንገድ የወረዳችን ይመለስልን በሚሉ የህንጣሎ ነዋሪዎች ደንጎላት በሚባል አካባቢ ከትናንት በስቲያ ጀምሮ እንደተዘጋ ተገልጿል። ህንጣሎ ወጀራት ተብሎ ይጠራ የነበረው ወረዳ ለሁለት ተከፍሎ ወጀራት ራሱን የቻለ ወረዳ ሲሆን ህንጣሎ ደግሞ ሂዋን ከምትባል ሌላ ወረዳ ጋር እንዲካተት ተደርጓል። ሂዋነ ከምትባለው ወረዳ ጋር እንዲቀላቀሉ የተደረጉት የህንጣሎ ነዋሪዎች ራሳቸውን የቻለ ህንጣሎ የተባለ ወረዳ ሊኖረን ይገባል እንጂ ከሂዋነ ወረዳ ጋር መቀላቀል የለብንም የሚል ቅሬታ ነው ያነሱት። ከነዋሪዎቹ እንደሰማሁት እንዳለው ቢቢሲ እንደዘገበው አሁን በተጀመረው አዲስ የአስተዳደር መዋቅር ወጀራት ከ1 እስከ 9 ጣቢያዎች ያሉት ሲሆን ህንጣሎ ግን ሂዋነ ወደሚባል ወረዳ እንዲቀላቀል ተደርጓል። ታዲያ ነዋሪዎቹ የራሳችን ወረዳ ይኑረን ሲሉ ነው የጠየቁት። የአካባቢው ነዋሪዎች ኮሚቴ ወኪል የሆኑት አቶ ደሱ ጸጋዬ ጥያቄያችን ወረዳችን ይመለስልን የሚል ነው። ህንጣሎ ወጀራት ወረዳ ነበረች፣ ወጀራት ተመለሰች፣ ነገር ግን ህንጣሎ ተሰጠች ይላሉ ሲያስረዱ። አቶ ደሱ ይህንን ጥያቄ ማቅረብ ከጀመሩ 6 ወራት መቆጠራቸውን ይናገራሉ።
እርሳቸው እንደሚሉት ከሆነ ቅሬታቸውን ለማቅረብ ያልሄዱበት ያልደረሱበት ቦታ የለም። በወረዳና በዞን የሚገኙ የፍትህም ሆነ የጸጥታ አካላት አዳርሰዋል። ነገር ግን ያገኙት አንዳችም ምላሽ የለም። እኛ መንግስት በደነገገው ህገ መንግስት ሁሉንም አሟልተናል። አንደኛ ከ115 ሺህ ህዝቦች በላይ ነን። ሁለተኛ መንግስት ከ20 ኪሎ ሜትር በላይ ተጉዞ ወረዳ አገልግሎትን ማግኘት የለበትም ነው የሚለው። እኛ ግን ከ30 ኪሎ ሜትሮች በላይ ሄደን ነው ይህንን የወረዳ አገልግሎት የምናገኘው። ስለዚህ የልማት ጥያቄያችን እንዲመለስልን ነው የምንፈልገው ሲሉ ጥያቄያቸውን ለቢቢሲ አስረድተዋል። ነገር ግን ይህንን ጥያቄ ማንሳት ከጀመሩ መንፈቅ ቢሞላቸውም የፖለቲካ አስተዳዳሪዎችን መልስ እንዲሰጧቸው ቢጠይቁም ጆሮ የሰጣቸው እስካሁን እንደሌለ ያስረዳሉ። አቶ ደሱ በተቃራኒው በዞንና በወረዳ ፖሊስ አማካኝነት ያስፈራሩን ገቡ። ወደ ገበያ የሚሄዱ ከብቶችም ሳይቀሩ መንገድ ላይ ነው የዋሉት። መንገድ ዝግ ነው። ይኸው እንዲህ ከሆነ ሶስተኛ ቀን ሆኖታል ይላሉ ሲያስረዱ። ከአካባቢው ነዋሪዎች እንደተሰማው ከሆነ መንገዱ በመዘጋቱ ትናንትና እስከ 150 የሚደርሱ መኪኖች መንገድ ላይ ሲጉላሉ ውለዋል ተብሏል። በሌላ በኩል ደግሞ ወረዳችን ይመለስልን የሚሉ የአዲ ነብሪ ኢድ ነዋሪዎች መንገድ ዘግተው ነበረ የሚሉ መረጃዎች ተሰምተዋል። በዚህ ጉዳይ ላይ የሚመለከታቸው የሰሜን ምዕራብ ዞን ኃላፊዎችና የክልሉ አመራሮችን ለማግኘት የተደረገው ሙከራ አልተሳካም። ክቡራን አድማጮች፣ ይህ የትግራይ ክልል አመጽ በትናንትናው ዕለትም ቀጥሎ የዋለ ሲሆን በትናንትናው ዕለት የነበረውን ድባብ ቢቢሲ በአማርኛውና በድምጽ የሬዲዮ ስርጭቱ ይዞት ቀርቧል። እንደሚከተለው እናድምጠው።
ከመቀሌ ከተማ ወደ ሳምረ የሚወስደው መንገድ ወረዳችን ይመለስልን በሚሉ የህንጣሎ ነዋሪዎች እንደተዘጋ ነው የዋለው። ዛሬም ለሶስተኛ ቀን ምላሽ ካልተሰጠን ተቃውሟችን ይቀጥላል፣ ወደ ቤታችን አንመለስም ነው የሚሉት ነዋሪዎቹ። ህንጣሎ 11 ጣቢያዎችን የያዘ የነበረ ሲሆን ከነዚህ ውስጥ 9 ጣቢያዎች ወደ ሔዋን እንዲካተቱ በመወሰኑ አገልግሎት በቅርብ ማግኘት ተቸግረናል ሲሉ ነው ለቢቢሲ ትግርኛ የተናገሩት።
ዶክተር ደብረጽዮን ባመጣው አዲስ አሰራር ከ10 ኪሎ ሜትር በላይ ርቀው መገልገል የለባቸውም ሲል ነበር። እኛ ግን አሁን ተባረን አገልግሎት ለማግኘት የምንጓዘው ትንሹ ርቀት 30 ኪሎ ሜትር ነው። ይህ መርዶ ነው የተነገረን።
ጥያቄያችሁን ለማሰማት መንገድ መዝጋት አስፈላጊ ነው ወይ በሚል ከቢቢሲ ለቀረበላቸው ጥያቄ ግለሰቡ ሲመልሱ
መንገድ መዝጋት ፍትሃዊ አይደለም። ነገር ግን ፍትህ ስላጣን ነው መንገድ የዘጋ ነው። ከኛ መሀልም ቢሆን እኮ መቀሌ መሄድ ያለባት አራስ አለች፣ በሽተኛ አለ። ነገር ግን መሰረታዊ ህይወታችን አደጋ ላይ ስለወደቀ ነው ይህን ጊዜያዊ ችግር ብንቋቋም ይሻላል ብለን ያልነው። ወረዳችንን አሳልፎ ለሌላ መስጠት ተገቢ አይደለም።
የነዋሪዎቹን ጥያቄ ይዘን ምላሽ እንዲሰጡን የደወልንላቸው በትግራይ ክልል መስተዳደር የዶክተር ደብረጽዮን ገብረ ሚካኤል አማካሪ አቶ ተሾመ የነዋሪዎቹ ጥያቄ ተመልሶላቸዋል ይላሉ።
ወረዳ ተመሊሱሎም እዩ። ሕንጣሎ ወረዳ ተመሊሱሎም እዩ።
ወረዳቸው ተመልሶላቸዋል። ህንጣሎ ወረዳ ተመልሶላቸዋል። የእነሱ ጥያቄ የወረዳው ዋና ከተማ ደንጎላት ትሁን ወይስ ሔዋነ የሚል ነው። ይህንን ጥያቄ የሚመልሰው ደግሞ የወረዳው ምክር ቤት ነው።
ሔዋነ ድያ ክትከውን ደንጎላ ድያ ክትከውን ናይ ባዕሎም እቲ ወረዳ ቤት ምኽሪ ዝውስኖ እዩ።
ነዋሪዎቹ ጥያቄያቸው ተገቢውን ምላሽ ስላላገኘ የክልሉ ርዕሰ መስተዳድር ዶክተር ደብረጽዮን እንዲያናግሯቸው እንደሚፈልጉ ነው የሚገልጹት። ይሄ ለምን አልሆነም ተብሎ የተጠየቁት አቶ ተሾመ ይህንን ይላሉ።
ናብ ርእሰ ምምሕዳር ድማ ስቕ ኢልካ ኣብ ዝመፃኻሉ ሰዓት ዘይኮነ ብፕሮግራም
መስተዳደሩ ዝም ብለህ የምትመጣበት ቦታ አይደለም፣ በፕሮግራም ነው የምትስተናገደው። ጥያቄያችሁን እንድታቀርቡ ቀጠሮ እንያዝላችሁ ብለናቸዋል። ዛሬ መጥተን ዛሬ ካልገባን ይላሉ። ርዕሰ መስተዳደሩ በሌላ ስራ ተጠምደዋል። እንዴት እናድርግ? በቀጠሮ ከመጣችሁ ግን ትስተናገዳላችሁ አልናቸው።
ቆፀሮ ሒዝና ክነዘራርበኩም ኢና ኢልናዮም።
ነዋሪዎቹ የሚሉት ግን ጭራሽ ከመስተዳድሩ ጋር አናገናኛችሁም ተብለናል ነው። ለዚህ ምን ምላሽ አለዎት የተባሉት አቶ ተሾመ ይሄ ሐሰት እንደሆነ አስረግጠው ተናግረዋል።
ሓሰት ሓሰት እዩ።
ይሄ ውሸት ነው፣ ውሸት። እኔ ራሴ ነኝ አነጋግሬያቸው ቀጠሮ ሊያዝላችሁ ያልኳቸው።
ኣይራኸብን ኣይበልኩን።